ቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ሆስፒታል ውስጥ የተለያዩ የጤና መሰረተ ልማት ግንባታዎች ይካሄዳሉ። ከነዚህ ግንባታዎች መካከል ውስጥ አብዛኛዎቹ በጥሩ ሁኔታ እየተከወኑ መሆኑን ሰምተናል። ይሁን እንጂ በቅዱስ ጳውሎስ ሆስፒታል ውስጥ እየተከወኑ ካሉት የተለያዩ ህንፃዎች መካከል ውስጥ በሳንታ ማሪያ በተባለ ተቋራጭ ኃላፊነት እየተገነባ ያለው የእናቶችና የህፃናት ሆስፒታል ላለፉት 7 ዓመታት ያክል ሳይጠናቀቅ ቆይቷል። በዚህም ሳቢያ ለዚህ ችግር ነው ተብሎ የተነሱት በኮንትራክተሩ፣ በአማካሪውና በ client ኡ ወይም ደግሞ ይህንን በኃላፊነት እየገነባ ያለው በቅዱስ ጳውሎስ ሆስፒታል መካከል የተለያዩ አለመግባባቶች መኖራቸውን ተመልክተናል። በለምን ፕሮግራማችን በዚህ የህንፃ መጓተት መካከል የተፈጠሩ የተለያዩ ችግሮች የሚፈቱት እንዴት ነው? ጤና ጥበቃ ሚኒስቴርስ በጳውሎስ ሆስፒታል ላይ ያለው ኃላፊነት ወይም ደግሞ በመሰረተ ልማት ግንባታዎችን አስመልክቶ እስከምን ድረስ ነው የሚመለከተው? ምንስ እያደረገ ነው? የሚሉትን ጥያቄዎች እንደዚሁ ምላሽ አለን። ሰሞኑን ጳውሎስ ሆስፒታል ነው የሰነበትነው። አንዳንድ ጥያቄዎችን እየጠየቅን ለበርካታ ዓመታት 7 ዓመትና 8 ዓመት ያላለቀ አንድ ህንፃ አለ። ሳንታ ማሪያ በኃላፊነት እየገነባ ያለ ህንፃ ነው። የእናቶችና ህጻናት የሚዋለዱበትና ጨቅላ ህጻናት የሚታከሙበት ወይም treat የሚደረጉበት ህንፃ ነው። በመጀመሪያ ጤና ጥበቃ የሚያማክረው፣ ምክንያቱም ጳውሎስ ውስጥ የተለያዩ ህንፃዎች ናቸው የሚገነቡት፣ የትኞቹን ነው የሚመለከተው፣ የትኞቹ ነው የማይመለከተው ከሚል እንጀምር።
ጤና ጥበቃ ሚኒስቴር በጳውሎስ በሚገነቡት ፕሮጀክቶች ላይ ያለው engagement በጣም ዝቅተኛ ነው። ስለዚህ ሚኒስቴር መስሪያ ቤቱ ከ2 ዓመት በፊት ለጳውሎስ ሆስፒታል ሙሉ ውክልና ሰጥቶ እየተገነቡ ያሉና አዲስ የሚያስገነባቸውን ፕሮጀክቶች በራሱ እንዲመራና እንዲያስተዳድር ኃላፊነት ሰጥቶታል። ስለዚህ ከዛ ከተሰጠበት ውክልና ጀምሮ ሚኒስቴር መስሪያ ቤቱ በጳውሎስ በሚገነቡ ፕሮጀክቶች ላይ ሚና የለውም።
ቅዱስ ጳውሎስ ሆስፒታል የምህንድስና ማዕከል ያቋቋመበት ዋና ምክንያት በራሱ በፍጥነት ህንፃዎችን በሚፈልገው በመስራት የራሱ ምህንድስና ክፍል እንዲኖረው በማቀድ፣ ከዛ በኋላ ምናልባት እኔ መጀመሪያ ከተቀጠሩት መሀንዲሶች እኔ
ውክልና ሲሰጣቸው ለተወሰነ ጊዜ አይተን የምናሻሽለው ወይም የሚቀየር ወይም የሚጸና ይሆናል ብለዋል። አሻሻላችሁት፣ ገመገማችሁት፣ አጠናችሁት ወይስ አሁንም trial ላይ ነው ያለው?
በየአመቱ ያለውን performance relatively የነበረው performance በእኛ ስር ከነበሩት የእኛ ዳይሬክቶሬት አሁን strong መሆን የጀመረው ባለፉት አንድ አመት ተኩል ነው። ኃላፊ ቀይረን ውስጥ ያለውንም አጠናክረን body ውንም ጠንካራ ያደረግነው። ከዛ በኋላ ከቅዱስ ጳውሎስም request ም ስለመጣ እኛም ደግሞ አጠቃላይ ፕሮጀክቶችም እየበዙ ስለመጡ I think የዛሬ 4 ወር አካባቢ team ተቋቁሞ evaluate አድርጎ ውሳኔ እንዲወስን ወይ እዛው ኮሌጁ ላይ በ public service አስጠንተን የራሱ የሆነ engineering team የተደራጀ ማቋቋም ወይም ደግሞ ወደኛ ማምጣት ካለበትም ወደኛ ማምጣት በሚለው team ተቋቁሞ እያጠና ነው። የእሱን ውጤት አይተን የምንወስን ይሆናል ማለት ነው።
እንደ ጳውሎስ ራሱን የቻለ የ engineering team ያለው የሕክምና ተቋም አለ በጤና ጥበቃ ስር ያለ?
እንግዲህ በጤና ጥበቃ ሲሆን በራሱ ጳውሎስ ስር የ engineering team አቋቁሟል። ፕሮጀክቶችንም እንደዚህ consultant ቀጥረው እያሰሩ ነው ያሉት። ስለዚህ ከኛ ጋር በ construction በኩል በእኛ ክፍል የሚደረግ ድጋፍም ክትትልም የለም።
ይህንን ለማለት የተገደድኩት በርካታ ሆስፒታሎች ውስጥ ግንባታዎች ይካሄዳሉ፣ በጤና ጥበቃ ስር ናቸው። ጳውሎስ ለብቻው የ engineering team እንዴት አቋቋመ?
እንግዲህ ይህንን በወቅቱ ሙሉ engineering team ሲያቋቁም ኃላፊነት የተሰጠው በተቋሙ ኃላፊዎች ነው። ስለዚህ ይህንን ምላሽ መስጠት የሚችሉት እነሱ ናቸው።
የዛሬ 5 ዓመት 6 ዓመት አካባቢ ይመስለኛል የጤና ጥበቃ ሚኒስቴር የመሰረተ ልማት ዳይሬክቶሬት አጠቃላይ ያለው አቅም በጣም አነስተኛ ነበረ። ያን አደረጃጀትም ላይ የነበረው የሰው ኃይልም እንደዚሁም ደግሞ በአመራር ላይም ከፍተኛ ክፍተት ነበረ። ያለን አቅም አጠቃላይ የ infrastructure እና ያለን ደግሞ የሚሰራው ግንባታ ጋር ሊያያዝ ስላለ ቅዱስ ጳውሎስም ወደ ኮሌጅ ካደገ በኋላ በርካታ ማስፋፊያ ስራዎች፣ ትልልቅ ግንባታዎችም ስለነበሩት ያኔ የነበሩ አመራሮች ተመካክረን የአጠቃላይ የመስሪያ ቤታችንን infrastructure እስክናጠናከር ድረስ በውክልና፣ ያው ኮሌጅም ስለሆነ ዩኒቨርሲቲዎች እንደሚታወቁ አብዛኛው ዩኒቨርሲቲዎች የራሳቸው የ engineering team አላቸው ብዙ ግንባታ ስላለ፣ ቅዱስ ጳውሎስ ሆስፒታል ሚሊኒየም ኮሌጅም almost ወደዛ እየተጠጋ ስለሆነ አጠቃላይ የሚያስተናግዳቸው የ patient ቁጥር የሚያስተምራቸው ተማሪዎችም በጣም ትልቅ እየሆኑ ስለመጡና ትልልቅ የሆነ infrastructure ም ስለነበረው በዛ የተነሳ ውክልና ልንጽፍ ችለናል። ያኔ ሚኒስትር ዴኤታ እኔ የነበርኩኝ፣ በእኔ የተጻፈ ይመስለኝ እኔ የጻፍኩት፣ ግን ያኔ ተመካክረን ኃላፊዎቹ የወሰነው ውሳኔ ነው። ዋናው ምክንያቱ አንደኛ የኛ የነበረው የ infrastructure ዳይሬክቶሬት አቅሙና አጠቃላይ ከአመራር ጋር የተለየ ጉድለት ስለነበረ በጣም ፕሮጀክቶች እየተጓተቱ ስለመጡ፣ ሁለተኛ ደግሞ ኮሌጁ ለሌሎቹ አልፈቀድንም። ለምሳሌ ለአለርት አልፈቀድንም፣ ወይ ለጴጥሮስ አልፈቀድንም፣ ወይም ለአማኑኤል አልፈቀድንም። ልክ የጳውሎስን ያክል ሰፊ የሆነ infrastructure ስላልነበራቸው ኮሌጅም ስላልነበሩ ኮሌጅም ስለሆነ ወደፊትም አስጠንተን ሊፈቀድ ይችላል ወይም ደግሞ ወደኛ ልንመልሰው እንችላለን ብለን በውክልና ነው የሰጠነው ማለት ነው።
የ MCH ህንፃ በሳንታ ማሪያ እየተገነባው ያለው ግን አትኮን ምን ይላል፣ አማካሪ ድርጅት ማለት ነው። ከበርካታ ጊዜያቶች በፊት terminate እንዲደረግ ደብዳቤ ጽፌ አማክሬያለሁ ይላል። ሆስፒታሉ ደግሞ በሌላ መንገድ እኔ ይሄንን ኮንትራት ውል ስላልሰጠሁኝ terminate ማድረግ አልችልም፣ የሚመለከተው ጤና ጥበቃ ሚኒስቴር።
ከ MCH ኡ ጋር በተያያዘ የተነሱትን issue ዎች originally ጤና ጥበቃ ከዛ በኋላ እነሱን ደግሞ እንዲያስጨርሱት ስለተሰጠ some sort of engagement ስለሚያስፈልግ ይሆናል።
መሰረዙን በብዙ መንገድ ለማሰብ ሞክረናል። አሁን መሰረዝ አንድ ኮንትራት በትክክል ካልሄደ ኮንትራክተሩን መሰረዝ በጣም ቀላሉ ስራ ነው። መሰረዙ decision ኑ ማለት ነው። ያ ኮንትራክተር ካቆመ በኋላ ግን አንደኛ ከሶ ወደ black list አስገብቶ ከሚኒስቴር መስሪያ ቤቶች ጋር ተነጋግሮ ንብረቱን አስቆጥሮ ቀጣይ ደግሞ ሌላ አዲስ ኮንትራክተር ማምጣት ባለፈው የሄድንበት በጣም painful የሆነ history ስላለን።
MCH ህንፃ የዚህ ኮንትራክተር ብቻ አይደለም። ከዛ በፊት የነበረውም terminate ተደርጎ ነው። አሁን almost 7 ዓመት ማለት ነው። እና በዚህ በሆነበት ሁኔታ የመጀመሪያ ያደረግነው discussion እንዴት terminate እናደርጋለን? ምክንያቱም ይህንን ኮንትራት ጳውሎስ አይደለም የሰጠው፣ ጤና ጥበቃ ነው። ግን mandate ኡን ጳውሎስ እንዴት እንደመጣ clear ባልሆነበት መልኩ ጳውሎስ manage ያደርገው ነበር ይሄ MCH ህንፃ።
ያኔ ሶስት ሚኒስትሮች ተነጋግረን morning የምንለው meeting አለ። በሳምንት 2 ቀን ተነጋግረን የምንወስንበት። ያኔ የነበረው ሚኒስትሩም ሌላም የኔ ጓደኛ የነበረው ሚኒስትር ዴኤታም እኔም እንደ ሚኒስትር ዴኤታ ተመካክረን ወስነን ነው የተወሰነው እንጂ ህዝብ ነው በድንገት ወይም ደግሞ ተደብቆ የተሰራ ስራ አይደለም። ያው እንግዲህ ኃላፊ ሲቀያየር አንዳንዴ እሱ ሊሆን ይችላል፣ የመረጃ እጥረት ምንም ሊሆን ይችላል። ምናልባት አሁን ድጋሚ ብትነጋገሩ እንደዛ ላይሉሽ ይችል ይሆናል። አላወኩም መነሻቸው ምን እንደሆነ። ግን ያኔ ኃላፊው ፕሮቮስት ሌላ በነበሩበት ሰዓት ላይ ምክትሉም እንደዚሁ አንድ ላይ መጥተው በጠየቁት መሰረት ከሁሉ በላይ እነሱ ስለጠየቁ ሳይሆን honestly ለመናገር የእኛ ዳይሬክቶሬት በጣም አፈጻጸም አቅሙ በጣም ደካማ በመሆኑ መስራት ያለበትን ሊሰራ ስላልቻለ official ደብዳቤ ነው የሰጠነው። Official ደብዳቤ ስንሰጥ ከነ ኮንትራክቱ ከሁሉም ነገር በሙሉ consultant ኦችንም ኮንትራክተሮችንም ጠርተን ነግረን ለቅዱስ ጳውሎስ ያኔ ለነበሩ ኃላፊዎችም ተነጋግረን ያስተላለፍነው ነው።
በነበረን የኛ mandate immediately ያደረግነው እሺ termination process እንጀምር፣ ማቋረጥ አለብን። ወዲያውኑ የ consultant ን ጠራን። Consultant ኡ option ኦች ነው የሰጠን። Terminate ለማድረግ ብንሄድ ኮንትራት ውሉ original ኮንትራት ውሉ fair የሆነ የ contractual agreement አይደለም። ምክንያቱም ውሉ ላይ በስታንዳርድ አለ። አሁን ለምሳሌ አንድ construction technical ሐኪም በሆነም ማለት ነው እንደ አንድ አስተዳዳሪ ሊገነዘብ የምችለው በትክክል ህጋዊ የሆነ መሰረት እያለው ሆኖ exceptions ተብሎ የተቀመጠዋል። እነዚህ exceptions ደግሞ እንደ client እኛን የሚደግፉ አይደሉም። ስለዚህ immediately terminate ማድረግ ብንል ማለት አንድ ዓመት ሙሉ ስንካሰስም ከዛም በላይም ቆይተን እንደገና ሌላ process የሚያስገባ ሆኖ consultant ኡ እራሱ እንደ ምንድን ነው እንደ suggestion ምን ያመጣልን በስምምነት በ6 ወር ውስጥ እንዲያልቅ ህንፃው ለኮንትራክተሩ እድል ሰጥተን ውል እንግባ የሚል suggestion ነው ያመጡልን። ከዛ እኛ ደግሞ of course ህንፃውን ነው የምንፈልገው።
እንግዲህ termination በተመለከተ ራሱ ተቋሙ ነው ኃላፊነት የሚወስደው። ውክልና ከተሰጠበት ጊዜ ጀምሮ ሙሉ ውክልና የተሰጠው ፕሮጀክቱን እስከ ማስተዳደር ውል እስከ መሰረት ድረስ ውክልና ተሰጥቶታል። Even ክፍያዎችንም ጥራት ደረጃውንም ፕሮጀክቱንም የጊዜ ገደብ የመከታተል ኃላፊነት ሙሉ ተቋም ወስዷል ከተወከለበትና በደብዳቤ እንዲያስተዳድር ኃላፊነት ከሰጠበት ጊዜ ጀምሮ። ስለዚህ ውል ማቋረጥ የሚችለው ውሉን እያስተዳደረ ያለው አካል እንጂ ውል የሰጠው አካል አይደለም። ጤና ጥበቃም ውሉን ከሰጠ እና ውል ከገባ በኋላ ሙሉ ውክልና ስለሰጠ ይሄኛው ምላሽ ተገቢ ሆኖ አላገኘ ነው።
Clearly እኔ አሁን ብሆን ያንን ውል የምፈርመው አይነት ውል አይደለም፣ ግልጹን ለመናገር።
ስለዚህ መጀመሪያ ሲፈረም ችግር አለበት ሁሉ
ብዬ አምናለሁ እኔ personally። ምክንያቱም የኮንትራት ውሉ ለኮንትራክተሩ የሚያደላ ይመስላል፣ exceptions ተብሎ የተጠቀሱት ማለት ነው።
ግን ውሉ ለኮንትራክተሩ ያደላ ነው ይላሉ።
አዎ፣ እንደዛ ብዬ ነው የማምነው።
ለምን?
ምክንያቱም አሁን normal የምንጠቀማቸው በተለያዩ ውሎች ሊያሳይሽ ይችላል። ውሉ ሁለቱም ስታስተያየው እዚህ ጋር ያሉ breach ውሉ እንዲፈርስ ለምሳሌ የሚያስገድዱ ብታያቸው ለኮንትራክተሩ ነው የሚያደሉት።
ውሉ በራሱ ይላሉ የሆስፒታሉ አስተዳዳሪዎች፣ ውሉ በራሱ ለኮንትራክተሩ ያደላ ነው። እናፍርስ ብንል እንኳን ይህንን ውል የምንጎዳው እኛ ስለሆነ ይህንን ውል የተፈራረመው ጤና ጥበቃ መልሱን ይመልስልን ይላሉ።
እንግዲህ አሁን ውልን ማፍረስ በተመለከተ ሙሉ ፕሮጀክቱን እያስተዳደሩት ያሉት ነባሩንም አዲሶቹንም ፕሮጀክቶች እያስተዳደሩ ያሉት እነሱ ስለሆኑ አሁን ጤና ጥበቃ በተለየ ሁኔታ ውሉም ደግሞ ለኮንትራክተሩ ነው የሚያደላው የሚለውን መንገድ በተመለከተ ምላሽ ለመስጠት አልችልም እኔ፣ ምክንያቱም እንዴት እንደሚያደላ ማወቅ አልችልም። ፕሮጀክቱ እየተዳደረ ያለው ደግሞ በተቀመጠው የኮንስትራክሽን የኮንትራት ሕግ ነው። ስለዚህ ይሄ የግለሰብ ወይም ደግሞ የቡድን ውል አይደለም፣ የግንባታ ውል ነው። ስለዚህ የግንባታ ውል ደግሞ በሀገር የተቀመጠ ስታንዳርድ አለ። ቀድሞም ስራ ተቋራጩ ምኑም ሲመለመል ተገቢው መንገድ ተከትሎ የተሰራ መስሎ ነው የሚታየኝ። በወቅቱም ባልኖር
ስለዚህ ሳያዩት suggest እንዴት አሉ?
የትኛው?
አሁን ያሉኝ ትክክለኛ ሊሆን ነው የሚችለው ብለው ለምን suggest ያደርጋሉ ካላዩት?
ምክንያቱም በግንባታ ለእከሌ የሚያደላ የሚባል ውል የለም። ያለበለዚያ ፕሮጀክቶቹ በተደጋጋሚ ኦዲት ይደረጋሉ። በየአመቱ ኦዲት የሚደረግ ፕሮጀክት አንዱ አንዱ የሚታየው የኮንትራት ውል framework ነው የሚታየው። ስለዚህ የኮንትራት ስታንዳርዱ ለኮንትራክተር ያደላል የሚለው further እንዴት እንዳደላ ማየት ይሻላል እንጂ፣ technical investigate ማድረግ ይሻላል እንጂ ይህንን አምኖ መቀበል ሊያስቸግር ይችላል።
አሁን ግን assessment ሰርተን በ assessment ኡ መሰረት አሁን ችግር አለው የተባለው አንቺ ያለሽ መረጃ ጥሩ ነው፣ ይጠቅመናል፣ ያው ግብአቱን ብትሰጫቸው ጥሩ ነው ላሉ ሰዎች detail assessment ይሰሩና በ assessment ኡ ውጤት ብቻ አይደለም፣ አሁን infrastructure ይዳኘው፣ infrastructure የው ወይስ ደግሞ እዛው engineering team የው የሚለው ሳይሆን በእያንዳንዱ ላይ ከጨረታው ጀምሮ ችግሮች ካሉ አይተን መፍትሄ ወይም ማስተካከያ የምንወስድ ይሆናል ማለት ነው።
የሳንታ ማሪያ ህንፃ ላለፉት 8 ዓመታት ያክል ሳይጠናቀቅ መቆየቱ ይታወቃል። ሳንታ ማሪያ ከተረከበው ከ2006 ዓ.ም በኋላም እንደዚሁ የተለያዩ መጓተቶችና መዘግየቶች የተስተዋሉበት ሁኔታ ነው ያለው። ከአመት ከ7 ወር በፊት ተጠናቆ መረካከብ የነበረበት ህንፃ ነው። ለምን ዘገየ ስንል ጠይቀናል። ለምን ዘገየ?
ያልተጠናቀቀበት ዋና ዋና case ኦች እንግዲህ በአብዛኛው የ variation ተጨማሪ ስራዎች እንዲሁም ከ LC ጋር ተያይዞ እነኚህ ተጨማሪ ስራዎች የወለዱት LC plus ስራው በራሱ የወለደው እንትን ፕሮጀክቱ እንዲዘገይ አድርጎታል። ለምሳሌ change order እንዲኖርበት የተደረገው፣ building ኡ change order እንዲይዝ የተደረገበት case መጀመሪያ በደንብ ያልተጠናቀቀ drawing እና በደንብ ያልተደራጀ BOQ ስለነበረው በየጊዜው modification ይሄን ነገር ለማስተካከል modification እየተሰራ ስለመጣ፣ እንደዚሁም ከሕክምና facility ጋር በተያያዘ ጊዜው እያደገ የተሻሻለ ሲመጣ የተሻሻሉ ስራዎች ቤቱ ላይ እንዲካተቱ እየተፈለገ ስለመጣ።
እንግዲህ የመጀመሪያው ውል በእኛ አቆጣጠር 2006 ላይ ነበረ ውል የተገባው፣ 2014 በእነሱ ማለት ነው። July 2014 ነበረ። ከ740 ቀናት የእረፍት ቀናቶችን ሳይጨምር working days ነበረ። 2 ዓመት ገደማ ማለት ነው። እንደዚህ ሆኖ 2008 ህዳር ላይ ያልቅ ነበረ በእኛ። እንደዚሁም ሆኖ ግን የዘገየበት ምክንያት ተጣርቶና አንዳንድ ወቅታዊ የሆኑ ነገሮችን አገናዝባችሁ እንደገና 2009 8ኛ ወር ላይ እንዲያጠናቅቅ ተጽፎ ነበረ። ከሱ በኋላ ብናስብ አንድ ዓመት ከ7 ወር ገደማ አሁንም ዘግይቷል።
የሳንታ ማሪያ ዘግይተዋል ተብሎ የሚታሰበው ሰዎች ሲያዩት እውነት ነው። በተለይ ከውጭ ሆነው የሚያየው ከመጀመሪያው ስለሚያስቡ፣ ይሄ ደግሞ ከ8 ዓመት በፊት ጀምሮ ስለተጀመረ፣ 8 7 እርግጠኛ አይደለሁም። እሱ ግን የተወሰነ አንድ ዓመት ከምናምን እስከ 2 ዓመት ሰርቶ ከዛ በኋላ ተቋርጦ የህግ ጉዳይ ስለነበር በመሀል 2 ዓመት ከምናምን ነበረ።
2 ዓመት ከ4 ዓመት በኋላ ደግሞ እኛ ተቀብለን ጨረታ of course ጤና ጥበቃ ናቸው ጨረታ ያወጡት ምን ያህል ምናምን። እኛ ከቀጠልን በኋላ ደግሞ አሁን almost 4 ዓመቱ ሆኖታል።
ኮንትራቱ በጣም የቆየ ኮንትራት ነው። አሁን agreement ኡ 2014 የተደረገ፣ ማለቅ የነበረበት intended completion time ኡ 2016 ነው፣ September ላይ ነበረ። አሁን ምንድን ነው የሳንታ ማሪያ brief ለማድረግ delay ዎችን ማለት ነው። እኛም የምናምንባቸው የሰጠነው delay ዎች አሉ፣ justify የተደረጉ delay ዎች ማለት ነው። እነሱ ደምረን ፕሮጀክቱ እስከ November 10 2017 እኛም እናምንበታለን። Delay በ6 ወር ውስጥ ጨርሼ አጠናቃለሁ፣ ይህንን ደግሞ ኃላፊነት ወስዳለሁ ብሎ የጳውሎስ management እኛም ሁላችንም ባለንበት የ commitment letter ፈርሞ እድል ሰጠው client ማለት ነው። Still 6 ወር ተጨምሮም አላለቀም ፕሮጀክቱ። እኛም እንደ consultant ያው termination ም ድረስ ጽፈናል። ፕሮጀክቱ terminate ተደርጎ ለሌላ እንዲሰጥ already ለ client አሳውቀናል። የ6 ወር commitment letter ኡም accomplish ስላላደረገ advice ጽፈናል።
እዛው ስምምነት ላይ ምን የሚል ስምምነት ነበረ? ኮንትራክተሩ በ6 ወር ውስጥ August 30 ላይ ስራውን እንዲያጠናቀቅ፣ in the meantime ቀደም ብሎ ገብቶ የነበረ ክፍያ consultant ኡ ደግሞ በ9 ቀን ውስጥ ይላል፣ በ9 ቀን ውስጥ ያንን ክፍያ እንዲፈጽም ይል ነበረ። በጣም የሚገርመው ኮንትራክተሩ ያንን 6 ወር አክብሮ እየሰራ ነበር ረጅም ጊዜ። አማካሪ ድርጅቱ ግን በ9 ቀን ክፈል የተባለውን ክፍያ፣ በነገራችን ላይ ይሄ ክፈል የተባለው ክፍያ ከዛ በፊት ቀድሞ ኮንትራክተሩ ቢሮ ውስጥ የነበረ ክፍያ ነበር እና ክፍያው መቼ ተከፈለ? በኢትዮጵያ አቆጣጠር ጥቅምት ወር ውስጥ ጥቅምት 7 ነው ክፍያው የተፈጸመው። ክፍያው ሲፈጸም ደግሞ የኮንትራክተሩ ያስገባው ክፍያ አለ ወደ 100 ሚሊዮን አካባቢና ከዛ በላይ። Consultant ኡ በራሱ ጊዜ አርሞ ቆርጦም ብሎ ወደ 38 ሚሊዮን ብር ነው የሰጠን የተከፈለና እንደዚህ ያለ ችግር ከዛ በኋላ ከንግግሩ በኋላ ይሄን የመሰለ ችግር ተፈጥሮ ኮንትራክተሩ ያን ያህል ብር ከተያዘብሽ ለመስራት በጣም ነው የሚከብደው።
የእናቶችና የህፃናት ሆስፒታል ከሆነ በእኛ ስር እያለ ኮንትራክተሩ መስራት ስላልቻለ ያው I think አጣርተሻል ብዬ አስባለሁ። ሙሉ ለሙሉ እንደ አዲስ ዘግተን እንደ አዲስ በጣም painful procedure ነው የሄድነው። ያኔ የነበርኩ እኔም ጤና ጥበቃ እንደውም የመጀመሪያ ስራ የጀመርኩት በሱ ነው። አንድን ኮንትራክተር ዘግቶ እንደ አዲስ ሌላ ኮንትራክተር አወዳድሮ ወደ ስራ መግባት አዲስ construction ከመጀመር የበለጠ በጣም የከበደ መሆኑን ያወቅኩትም ያኔ ነው። ስለዚህ እኛ ጋር እየተመራ በነበረበት ሰዓት ላይ ያ ችግር ገጥሞት almost እንደ አዲስ contract አወጠን ዘግተን ከሰን ምን ብለን እንደገና አጠቃላይ አስመዝግበን ሂሳብ አወራርደን ረጅም ርቀት ተጉዘን ነው ሁለተኛ ኮንትራክተር የሰጠነው። ሁለተኛ ኮንትራክተሩ ከወሰደ ባልሳሳት 1 ዓመት ከ6 ወር አካባቢ መዘግየት አለ ማለቅ ካለበት ማለት ነው።
በ termination ደረጃ ላይ እኔ እንደ ባለሙያ እኔ ተቀብዬ ለ management ኡ አስተላልፌያለሁ። ይሄ ብናደርግ terminate ማድረግ ጥሩ እንዳልሆነ አማክሬያቸዋለሁ ለ management ኡ።
ይህን terminate አድርገን ሌላ ረጅም የሆነ አላስፈላጊ እኔ በጣም ረጅም እኛ በነበርንበት ሰዓት almost 7 ዓመት ሆኖ ጫና በበዛብን ሰዓት ሰባት እንደገና ሌላ ዓመታት የሚያስቀጥል አይነት process ውስጥ መግባት ከ consultant ኡም የነበረን understanding ይሄ አልነበረም።
4 ዓመት ሙሉ 50% የሄደን ህንፃ በ6 ወር ውስጥ ሌላውን 50% ሰርቶ ይጨርሳል ማለት
በ4 ዓመት ውስጥ ያልሄደውን ያህል ከ25% በላይ በባለፉት 6 ወራት አፈጻጸሙን ጨምሮ
ይህ የእናቶችና ህጻናት ሆስፒታል ለመዘግየቱ እንደ ምክንያት ከሚነሱት ውስጥ ቁልፍ ነው የሚሉት የዲዛይን ለውጦች በየጊዜው መከናወናቸው ነው። እንዲያውም ርክክብ ከተጀመረ በኋላ እንኳን የዲዛይን ለውጦች አላለቁም። ይሁን እንጂ ህንፃው ባለቀበት ደረጃ ለህዝብ ተጠቃሚነት ከመዋሉ ይልቅ በተለያዩ ችግሮችንና ምክንያቶችን እየደረደሩ ህንፃውን ወደ ማለቅና ወደ መረካከብ አለማድረሱ ሌላ ራሱን የቻለ ጉዳት የሚያስከትል ችግር ነው።
አሁን ላይ እንኳን ብሎ ማነው ፕሮጀክቱ building ኡ እስከ ስድስተኛ floor ድረስ function ለመስጠት ዝግጁ በሆነበት ሰዓት እንኳን በአብዛኛው ርክክብ ሁኔታዎች እየተጠናቀቁ ነው ያሉት። ወደ ሰባተኛ floor ላይ ስንመጣ አዲስ ሀሳብ አለ። ግድግዳ የ OR room ኦች ወይም ኦፕራሲዮን የሚደረግባቸው room ኦች ግድግዳቸው አዲስ ትእዛዝ ሆኗል። የ epoxy wall finishing ይሁን የሚል ትእዛዝ አለ። ያ ትእዛዝ እስካሁን ድረስ እኛ የሰራነውን sample approve ተደርጎ ቀጥሉበት ወይም አትቀጥሉ ወይም ፊት የነበረው finishing ይቀጥል የሚል ትእዛዝ ስለሌለ አሁን እንኳን ዛሬ ላይ እንኳን ፕሮጀክቱ አይደለም ባለፈው የዛን ጊዜ 6 ወር በፊት ይቅርና ዛሬም ለማለቅ ተቸግሯል።
እንግዲህ በ6 ወር ውስጥ ጨርሳለሁ የሚል ነገር እኛም አልደረሰንም። ይደርሰን አሁን እኛ ምንድነው እሱ engage ያደረግነው just complain ሲነሳ ነው። በቃ red line ኑ ሲመጣ ነው እንጂ የገባ ነው። ከዛ በፊት በነበሩት ነገሮች we don't have any engagement። Management ኡም ይህን ስብሰባ ሲያካሂድ የጤና ጥበቃ any ሰው በታዛቢም ደረጃ በምንም engage ያደረገበት ነገር የለም። ስለዚህ በ6 ወር፣ በ9 ወር፣ በአንድ ዓመት የሚባሉት ነገሮች ብዙ በእኛ በኩል መረጃ የለም።
በተቻለ መጠን መጀመሪያ ላይ ያደረግነውን tolerance tolerate አድርገን እየመከርን ወይም ደግሞ እያስመከርን እየተናገርን እንደዚሁም ደግሞ በህጉ መሰረት ደግሞ ማስጠንቀቂያዎችን እየጻፍን መሄድ ችለናል። አሁን almost እያለቀ መሄዱ ጥሩ ነገር ነው ማለት ነው።
በ physical ደረጃ ስንት percent ነው ያለቀው?
ሲጀመር በ financial ነው የምናስበው። የትም የኮንስትራክሽን እንትን physical የሚባል ነገር ስለማያስኬድ የኮንስትራክሽን ተፈጥሮ ገንዘብ ስለሆነ ገንዘቡ እንዳያሳስትም ነው። Physical ሲጠቀስ አንዳንዴ ስህተት ይፈጥራል። Physical የሚባል measurement ብዙ ጊዜ አንጠቀምበትም። የምንጠቀምበት financial ነው።
Total project cost ኡ 309 ሚሊዮን ብር ነው። ከ omission 119 ሚሊዮን ብር አለ። ኦሚት የተደረጉ item ኦች አሉ። Variation እና change order ደግሞ ወደ 176 ሚሊዮን ብር አለ። Variation እና change order ኦች ይሄ variation ምንድን change ምንድን variation ስልሽ አሁን ምንድን ነው 176 ስልሽ እኛ ያስገባናቸው ዋጋዎች አሉ። በእንጥልጥልም አማካሪ ውሳኔ ያልሰጠበት የዋጋ ተከላ መዘግየት ማለት ነው። እኛ ይሄ 176 ምልሽ እኛ ባስገባነው ዋጋ ነው። Approve ያልተደረገ ነው። ገና approval የሚፈልግ ነው። ሌላ በሁለቱ በ omission ኑና በ variation ኑ ያለው ልዩነት 57 ሚሊዮን አካባቢ ይደርሳል። ይህም ማለት ደግሞ የፕሮጀክቱ 18% ማለት ነው። ከ2 ወር ከምናምን በፊት ድረስ ባለው ሪፖርት ማለት ነው 226 ሚሊዮን ብር ተከፍሎናል። To date ግን የሰራነው ወደ 98.5% executed አድርገናል።
73% ነው ያለቀው። ይሄ ሂደን ማረጋገጥ የምንችለው ነው። ምክንያቱም አሁን በ physically 80 ደረሰ ምን ደረሰ ብልሽ ነገ ያ እቃ እስካልተገጠመ ድረስ አንድ ቤት
ምንድን ነው የሚቀረው?
በ specification የመጡ አሉ፣ ያልመጡም አሉ። እኛ specification ይህ ለዚህ ቤት ዲዛይን ተብለው የመጣው ተብሎ የተሰጣቸው አለ፣ ያመጡት ሌላ አይነት ነው። በዚህ ምክንያት አንቀበልም ያሏቸው አለ አማካሪ። እኛም አንዳንዶች ተቀብለነዋል፣ አንዳንዱ በመሀል ገብተን ለማስታረቅ ሞክረናል። በዚህ ደረጃ ነው ያለው።
በእኛና በሳንታ ማሪያ አንዳንድ ማንረዳዳቸው ነገሮች አሉ። ዋናው የሚያጋጨን ምንድነው ካልሽኝ material approval ነው። Material ላይ ሳንታ ማሪያ የሚያመጣቸው material ኦች ተነጋግረን approve ያደረግናቸው material ኦች አይገቡም። ምናልባት አሁን ሳንታ ማሪያ ገቢ ያደረጋቸው እቃዎች ደምሮ 97% አድርሶት ሊሆን ይችላል። Deliver ያደረጋቸው እቃዎች፣ deliver የተደረጉ እቃዎች ግን ውለታውን ስታንዳርዱን የሚያሟሉ እቃዎች አይደሉም። ይሄ በተደጋጋሚ ከ client ጋር meeting አድርገን ለማስረዳት ሞክረናል። እነዚህን አሁን እኛ እንደ delivered items አናስባቸው። ሊገጠሙ አሁን air handling unit ኡን ካየሽው በውለታችን መሰረት ወይ ስታንዳርዱን ያሟላ material አይደለም።
ለእኛ ምንድን ነው ያለን understanding፣ ይሄ consultant ኡ ለእኛ የሚነግረን directly የራሳችንም expert ኦች የሚነግሩን አንደኛ የሚጠቀሙበት እዚህ የመጣው ነገር ከውሉ ውጪ የሆነ material ይመጣል ወይም ደግሞ አቅሙ በጣም ከፍ ያለ ወይም ዝቅ ያለ፣ እንደዛ ሲመጣ ደግሞ ያንን ማጽደቅ አንችልም የሚል ነው ረጅም process ሂደት ውስጥ የሚከተው።
ሆስፒታሉን በማስገንባት ላይ ያለው የቅዱስ ጳውሎስ ሆስፒታል እና እንዲሁም ደግሞ ይህንን ፕሮጀክት በማማከር ላይ ያለው አትኮን የተባለ አማካሪ ድርጅት እንዲሁም በሚገነባው በሳንታ ማሪያ መካከል የተለያዩ አለመግባባቶች መፈጠራቸው በየጊዜው ይነገራል። በተለያዩ በተጻጻፏቸው ደብዳቤዎች እንዳረጋገጥነው የእቃ ርክክቦችን፣ የተለያዩ የማቴሪያል ችግሮች እንዳሉበት፣ specification ወይም ደግሞ ከተባሉት ውጭ የሚመጡ የተለያዩ እቃዎች ችግርና እኒህን የመሳሰሉ ችግሮች ይጠቀሱበታል።
ዋጋ የሚተከለው አገር ላይ ያለ direct ገበያ ተጠንቶ ነው። አንድን ሰውን ይሄ ነው ዋጋ ብለሽ ልትይው አትችይም። ዋጋ ይጠናል። Breakdown፣ cost breakdown፣ ለ variation order cost breakdown ሲገባ ተያያዥ document ኦች አሉ። ለምሳሌ ፕሮፎርማ አለ፣ ደረሰኝ አለ። ተሰርቶ ያለቀ ስራ ከሆነ ደግሞ ደረሰኝ አለ። እነኚህ የመሳሰሉ ነገሮችን ታቀርቢያለሽ። ይሄ material cost እንለዋለን። Already የሀገር ውስጥ የሰው ዋጋ ደግሞ nearly standard ነው። ለአንድ የሆነ ስራ almost ይታወቃል። Range ኡ ከዚህ እስከዚህ ድረስ ይሄን ስራ የሰው ዋጋ ነው። ከዛ ደግሞ ህግ አለ። ኮንትራክተሩ ይሄ overhead ኡ ይሄን ያህል፣ profit ኡ ይሄን ያህል የሚል ህግ አለ። እነኝህን ደማምረሽ ቁጭ የምታደርጊው ነገር ነው። ይሄ ማንኛውንም ባለሙያ የሚያግባባ ስለሆነ እኛ ይሄን ይዘን ዋጋ አቅርበናል። ይሄ ዋጋ ትክክል አይደለም ብለው ካሉ አቤት እንላለን እኛ ለ client።
አማካሪያችሁ የሚለው ምንድን ነው? በ specification ም በምንም ያልተስማማንባቸውን እቃዎች ዝም ብለው ነው የሚያስገቡት። ለዚህም እግድ ጥለናል። ለዚህም እግድ ጥለናል። እንዲሁም ሳንታ ማሪያ ስራ እንዲያቆም ሁሉ ደብዳቤ ጽፌያለሁ ብሏል አትኮን።
እሱን ልንገርሽ፣ አሁን በ quality በተመለከተ approval ላይ እንዲያውም እኛ major ችግራችን ከ consultant ኡ ጋር ምን የብቃት ማነስ ነው ብዬ ነው የማስበው። አማካሪው ድርጅት capacity የጨመረ ነገር ካለ እኮ ማንም እንትን ደስ ብሎት ነው ሊቀበል የሚገባው አይደል እንዴ?
እንዴት?
ለምሳሌ አይ ይኸውልሽ ምን አለ መሰለሽ፣ heat pump፣ ለምሳሌ heat pump አለ፣ hot water እንትኑ ማለት ለ hot water የሚያገለግል heat pump አለ። እሱ እኛ over capacity ን ያመጣ ነው፣ ከ document ኡ ከፍ ያለ ማለት ነው። ዋጋ ይጨመራል አልነው። ከፍ ያለ ነገር ከፍ አለ ብሎ የሚመለስበት ሁኔታ ነው ያለው። ያ ደግሞ አግባብነትም የለውም። በህግ ብታየው እኛ ሳንታ ማሪያ ሊጎዳ ይችላል በዚህ case። አንድ እንደሱ አይነት case ኦች አሉ። ሁለተኛ ደግሞ ምን አለ፣ brand፣ ለምሳሌ የ fire pump ላይ ብታይ፣ ምሳሌ ነው የማቀርብልሽ፣ ናፍኮ የሚባል brand አለ። Confidentially እኛ እናመጣዋለን ሊሆን የሚችለውን፣ ናፍኮ brand ነው። እሱን አሁን ቀድማችሁ ለምን አመጣችሁ ነው። ያ እኛ የምናመጣበት case ከ LC ም ጋር ያሉ ችግሮች አሉ። LC በምናገኝ ሰዓት ያው ሩጫ ሆስፒታልም ነው፣ አገልግሎት መስጠት አለበት። ያን ከግንዛቤ በማስገባት እቃዎች ባገኘነው LC ለመጠቀም እንሞክራለን፣ የምናምንበትን brand ማለት ነው።
ሳንታ ማሪያ የጻፋቸው ደብዳቤዎች ላይ እንደተመለከቱት ይህንን በተመለከተ የቀረቡ ደብዳቤዎች አሉ። በርካታ ደብዳቤዎችን በአትኮንና በእናንተ መካከል እንዲሁም በሆስፒታሉ የዚህ የኮንስትራክሽን ዘርፍ ጋር የጻጻፋቸው ደብዳቤዎች አሉ። ከእነሱ ውስጥ ሳንታ ማሪያ በበኩሉ 97% physically ጨርሻለሁ ይላል። እነሱ በበኩላቸው ከ74% አይበልጥም ይላሉ። በዚህ ምክንያት የሚያነሱት አንዱ የሊፍት አገልግሎትን በተመለከተ ነው።
ይህን የሚያክል G+8 building እንግዲህ ሊፍት እስካሁን ድረስ ምንም እንቅስቃሴም የለም። አንድ ያደረግነው ነገር ምንድን ነው? ይህንን building አሁን እዚህ ድረስ ራሱ ከደረሰ በኋላ እንደ ትልቅ gap ያገኘነው ምንድን ነው? Functional ማድረግ እንችላለን ወይ? ምክንያቱም የ building ኡ እነዚህ ክፍሎቹ ብቻ አይደሉም። ክፍል መኖሩ ወለሉ ማማሩ ብቻ አይደለም። Electromechanical system አለው። አሁን ለምሳሌ OR ኦቹ ስታያቸው የኦፕሬሽን ክፍሎቹ ማለት ነው በአንድ የ air management system manage የሚደረጉት ከላይ ሆኖ ማለት central። ይሄ አየር management system ኡ functional ካልሆነ OR ኡ functional ሊሆን አይችልም ማለት ነው። በጣም አስቸጋሪ ነው።
Material ኦቹ ግን ተገዝተው መጨረሻ ፎቅ ላይ ተደርድረዋል።
Functional ነው ግን ማለት አይደለም። Tested መሆን አለበት፣ መስራት መረጋገጥ አለበት።
የ LC ችግር ስለነበረ እሱም ተቀብለ ነው አቅርቦት ተቀብለ ነው፣ በጽሁፍም ባያቀርበው በስብሰባ ስለሚነግረን እኛም ተቀብለ ነው። እንደዚህም ችግር ስለነበረ የምናውቀው ሌሎች ልንገዛ እቃ ስንፈልግ LC ስንቸገር ስለነበር ይህን ተቀብለን እያስቀጠል ነው ያለ ነው። እስካሁን እኮ ሊፍት አልተገጠመለትም፣ ግን እስከ ሶስተኛ እንኳን ትናንሽ ልጆችን የሚጠቀሙበት እናድርግ ብለን እየሮጥን ነው ያለ ነው።
Advance ክፍያ ከፈልን ምን እንዲያደርግ? አገር ውስጥ ያለ supplier ሊፍት አምጥቶ እንዲገጥም። To date አልመጣም 2 ዓመት። ይሄ LC ችግር እንዳጋጠማቸውም ሲናገሩ በተደጋጋሚ ሰምተናል። በተደጋጋሚ አሁንም የሚሉን ይሄንን ነው። ያው እኛም እናወራለን፣ ከነሱ contact እናደርጋቸዋለን። ስለዚህ ይሄ ከአቅም በላይ የሆነ ችግር ነው። በሀገርም ደረጃ የ LC ችግር እንደነበረ ይታወቃል። ሁለተኛ እኛም እንደ ኮንትራክተር ከ2 ዓመት በፊት ከፍለንበታል ለዚህ ዋጋ።
ይሄ building አንዱ ትልቁ ችግሩ electromechanical ነው። Even መጨረሻ even suggest ስናደርግ የ6 ወሩን ፕላን ራሱ extension ስንሰጠው ቶሎ ይለቅልን ብለን ስናደርገው በቃ ከአቅም ውጭ የሆኑ ነገሮች፣ ለምሳሌ ሊፍት በእሱ ቁጥጥር ላይሆን ይችላል በኮንትራክተሩ፣ ከ foreign currency ጋር የተያዙትን በሙሉ እኛ እነሱን አይደለም መሰራት የሚችለው፣ ምክንያቱም አሁን እስከ ሶስተኛው floor ድረስ ቢያንስ ለመጀመር ከሚኒስትሮቹም ጋር በ repeatedly እንነጋገራለን። አሁን ደግሞ even ያለውን even እኛ አሁን technically መወሰን ስለማንችል ያለው የተሰራውን even ራሱ እንዲረዱን ለጤና ጥበቃዎች ሁላ ጽፈናል።
ሊፍቱንም በተመለከተ እኛ የካቲት 22 advance ከፍለናል ለኢኳቶሪያል። ያን ስናደርግ ሳንታ ማሪያ በራሱ ከፈረንሳይ ኦቲስ ሊፍቶችን ለማስመጣት በተደጋጋሚ ጥረት አድርጓል። ይህንንም ክፍያ የፈጸምነው consultant ኡ ራሱ ባመጣው proforma insist ያደረገንም consultant ኡ ነው። ከዚህ ማምጣት አለባችሁ ተባለ local ካለው supplier። በስተመጨረሻ እኛ ጥረት አደረግን። ደብዳቤዎችም አሉ፣ እኛ ያስገባናቸው የተለያዩ brand ሊፍቶች አሉ፣ ኦቲስንም ጨምሮ ማለት ነው። ኦቲስንም ከፈረንሳይ ማስመጣት የምንችልበት option ነበረ። እስካሁንም ቢሆን ኖሮ ያዛ አሁን 2 ዓመት አካባቢ ሆኖታል advance ከከፈልን። Advance የከፈልነው የካቲት 22 ነው። እስካሁን ባለው interval ውስጥ በራሳችን ብንሄድ ኖሮ ማስገባትም የምንችልበት ደረጃ ላይ ነበር።
Consultant ኡ የሚለን ነው እኛ ማድረግ የምንችለው። እንደ client ሆነ በተለይ ከአፈጻጸምም አንጻር evaluate የሚያደርግልን፣ ከክፍያውም ጋር አንጻር ቶሎ ክፈሉም አትክፈሉም ሊለን የሚችለው consultant ነው። ከ client ኡ side ያለው extremely የሄደ እንትኑ comparable አይደለም። Consultant ኡ ለእኛ ተሰርቷል የሚለንና ኮንትራክተሩ ሰርቻለሁ ይገባኛል የሚለው ተመጣጣኝ አይደለም።
እኛ properly እያማከርን ያለ ነው። MCH building አሁንም በጫና approve የምናደርገው material አይኖርም። እኔ clear ማድረግ የምፈልገው ስታንዳርዱ ካላሟላ አንድ material approve ለማድረግ ስድስት ሰዎች ነው የምንሳተፈው በቢሮ ደረጃ፣ ስድስት ሰዎች በየሙያው በየ discipline፣ electrical ከሆነ electrical engineer አለ፣ contract engineer አለ፣ እኔ አለሁ። So material ኡ ትክክል መጨረሻ መስማማቱም እንትን ሲሆን ምናደርግን client ም እንዲገባ አድርገናል። የ client engineer ተወካዮች፣ ምክንያቱም ኮንትራክተሩ እንደ ጥቃት understand ያደረገው ጀመር እና client በመሀላችን ገብቶ mediate እንዲያደርገን የ client ኢንጂነሮችም እንዲሳተፉ አድርገናል። So main problem ኡ አሁንም ፕሮጀክቱ እንዲያልቅ ከፈለጋችሁ client ኦቹ ይህን material በራሳችሁ ተቀበሉ፣ እኛ እንደ consultant ከዚህ ፕሮጀክት withdraw አድርጉ።
መቼ ነው withdraw ያደርጋችሁት?
Withdraw አድርጉ ነው አልናቸው። ይህን material ፕሮጀክት እየተጓተተ እንደሆነ እናውቃለን። ይሄ ሆስፒታል ማለቅ አለበት። ግን proper ያልሆነ material እንዲያልቅ ብለን ደግሞ approve አድርገን መቀበል የለብንም። ስለሆነ solution ስጡ ያልናቸው ነው client ኦቹ።
Over quality የሆነ እቃም ስታመጪ የማይጸድቅልሽ ከሆነ፣ LC አገኘው ብለን እኛ ማለት ነው LC አገኘን ብለን፣ አሁን ይሄ ቅድም ያወራነው ይሄ ናፍኮ የሚባለው brand ማለት ነው አፍሪካና ኤዥያ አካባቢ ላይ dominant፣ በዓለም ትልቁ የሚባል አቅራቢ ነው። ትልቅ የተባለውንም brand ስታመጪ እንዲወድቅ የሚደረግ ከሆነ፣ over quality ም ስታመጪ፣ brand የተባለው ነገር እኛ ያቺን LC ለመሻማት ብለን የገዛናቸውን እቃዎች ሁሉም የማይቀበለን ሲሆን አንድ በይ፣ payment ለአመት ያህል ሲጓተት ሀይ የሚል ሰው ሳይኖር ሲቀር ሁለት በይ፣ በእያንዳንድ በማንኛውም ስብሰባዎችና ውይይቶች ላይ የእኛ ድምፅ ሳይሰማ ሲቀር የዚህን ጊዜ የእኛ ድርጅት frustrate አደረገ።
Meeting ላይ አሁን በተለያየ ጊዜ የተለያዩ ነገሮች ይወሰናሉ፣ ወይም ደግሞ አማካሪው የሚያቀርባቸውን point ኦች አሉ፣ እኛ የምናቀርባቸው point ኦች አሉ። በአሰሪው በኩል ከዚህ በፊት የነበረው ሂደት ማለት ነው። በአሰሪው በኩል እኛ የምናቀርበው ምንም አይነት ነገር ተደማጭነትም የለውም። ያም እንደዚህ እንደዚህ አይነት ነጥቦች ያው ሁለቱ ምንድነው አማካሪውና አሰሪው ድርጅት የሆነ አላማ አላቸውን ብለን እናስባለን።
አንዳንድ ነገሮች of course ኮንትራክተሩ claim የሚያደርጋቸው ነገሮች ትክክል አይደሉም። እኔ እዚህ እንትን ላይ መናገር የማልፈልጋቸው issue ዎች አሉ።
ይሄ ህንፃ ሲወሰን የምነግርሽ አይደን ነው ከ1000 በላይ ደብዳቤዎች ተለዋውጠናል። ከ1000 በላይ። ይሄ ሁሉ ደብዳቤ ስንለዋወጥ በተለያዩ ስራ ውሳኔዎቼ ላይ ያቀኛል እንደዛ እንዳልሆነ። አሁን ያለው ይሄን ንግግር ይሄን ያመጣበት የሆነ ትርፍ በዚህ በኩል አገኛለሁ ብሎ ከሆነ ለእኔ ምንም አልመሰለኝም። ምክንያቱም ይህ በመሆኑም ችግር ያለብኝም አይመስለኝም።
ኮንትራክተሩ ለጤና ጥበቃ ቅሬታ አቅርቧል። ያ ቅሬታውም በ consultant ኡ በኩልና በተቋሙ በኩል የተለየ ጫና እየተደረገብኝ ስለሆነ ሶስተኛ ወገን ይመልከትልኝ የሚል ጥያቄ አቅርቧል።
ስለዚህ በዚህ መሰረት ሚኒስትሪው ጉዳዩን ተመልክቶ በእኔና እንደዚሁም በሚኒስትር ጽሕፈት ቤት ኃላፊው፣ በምክትል ሚኒስትር ጽሕፈት ቤት ኃላፊው ሄደን ስብሰባ አካሂደናል። ስለዚህ በዚህ ስብሰባ ላይም እንደተነጋገርነው ፕሮጀክቱን ያሉትን ችግሮች ለማየት ተሞክሯል።
አሁን ይሄ material እኮ ትክክል ነኝ ነው የሚለን ሳንታ ማሪያ። አሁን consultant ኡ ለማጽደቅ ስላልፈለገ ነው እንጂ እኔ የማቀርበው material proper ነው ብሎ ብዙ ጊዜ ከሶናል። ስለከሰሰን ብለን ማጽደቅ የለብንም። ይሄ material ለእኛ ብቁ ሆኖ አላገኘነው።
ሳንታ ማሪያ ዋጋ ሳይጸድቅለት ያመጣቸው ሌሎች እቃዎች የሉ?
አሉ፣ ብዙ እቃዎች አሉ።
ዋጋ ሳይጸድቅላቸው የገቡት እቃዎችን እናውራ። እንደሱ ያስኬዳል? በየትኛው ህግ ነው ዋጋ ሳይጸድቅ እቃ የሚገባው? ይሄ ማለት 30% ነው አይደል የሚፈቀደው? ለምሳሌ variation የሚምጣ ምንም ይምጣ ከህግ ውጭ ስሩ አልደረሳችሁም። 18% ነው ብላችሁኛል።
አይ No፣ 18ቱን by the way ምን መሰለሽ ከ total ፕሮጀክቱ አይደለም። In total ስናየው እኮ ይህን ያክል percent ም ሄደ የሚባልበት እንትን አይደለም።
እንዴት ስንት percent ሆነ? እሺ።
ከ10% በላይ አይሄድም total እንትኑ ማለት ነው። ቅድም 18 ያልኩሽ omission እና addition ኑ ተቀንሶ total እንትኑ ላይ የፈጠረው የፕሮጀክት percent ምንድን ነው የ variation percent ነው እንጂ normally total 309 ነበረ። አሁን እኛ ሰራን ብለን የምናወራው እስካሁን 305 ነው የሚቀር፣ ከፕሮጀክቱም አሁንም የሚቀር እንትን አለ ማለት ነው፣ percent አለ።
ታዲያ ይህን ያህል የ variation ለውጥ ከሌለ ይህን ያህል መጓተቱ ምንድን ነው ችግሩ?
ነገርኩሽ እኮ እዚህ ጋር ፕሮጀክቱ delay አድርጓል። ለምሳሌ payment አይከፈልም ነበረ። ለአመት ያህል payment ሳይከፈል ይቆያል። ኮንትራክተሩ ስራውን ላለማቆም ይሰራል እንጂ ብር ሳይኖርሽ እኮ መስራት በጣም ከባድ ነገር ነበረ። አንዱ የ delay case አንዱ ይሄ ነው።
አመት ሙሉ ክፍያ ተከልክያለሁ ይላል ሳንታ ማሪያ።
ይሄ እንግዲህ እኛ ያለን understanding ምንድን ነው፣ በባለፈው ጤና ጥበቃም ጋር ያደረግነው የሶስትዮሽ ስብሰባ ላይም አለ። ምንድን ነው የ price quotation ካልተስማሙ፣ አሁን የኛ የሚቸግረን ምንድን ነው፣ እኛ directly ኮንትራክተሩን ወስደን መክፈል አንችልም። Consultant ኡ መሀል ላይ ሆኖ price ኡን adjust አድርጎ ለእኛ ይህን ክፈሉ ሲለን እንከፍላለን። ወደ ሞፌክ እንልካለን። አንድ ወር በላይም አይፈጅም እኛ ገንዘቡን ለማምጣት ማለት ነው። ይሄ ሁላ conversations መሀል ላይ ሲኖሩ እንዳልኩሽ በ consultant ኡና በ contractor ኡ መካከል major የሆነ difference አለ።
ስንት ገንዘብ ይቀራችኋል አሁን ክፍያ ከዚህ በኋላ? ለሰራችሁት ነገር አጠናቃችሁ ከአንድ ወር በኋላ ሙሉ እናስረክባለን ብላችኋል። ስንት ገንዘብ ነው የምትጠብቁት?
እስከ 100 ሚሊዮን አካባቢ ከአሁን በኋላ ይቀረናል።
Really?
Yeah.
ስንት ሚሊዮን ተከፈላችሁ ከዚህ በፊት?
226።
356 ነበር ውለታችሁ።
ሶስት
አዎ፣ 356 ከነቫቱ አይደል? ስለዚህ 100 ሚሊዮን ትጠብቃላችሁ።
100 ሚሊዮን አካባቢ።
On paper ሰርታችሁ አቅርባችኋል። ይሄን
Payment አሁን ያቀረብነው አለ፣ የገባ አለ consultant ኡ ጋር።
ምን ምላሽ አገኛችሁ?
ያው እየጠበቅን ነው እንግዲህ።
እኛ የምናምንበት rate አድርገን payment ላክን። በዛ ደግሞ ከሰሰን ሳንታ ማሪያ። እንዴት እናንተ በምታምኑበት payment ታስገባላችሁ? Payment ተጠይቆ እኛ እጅ ማስቀመጥ ያለብን በምናምንበት አርመን ልከናል ብለን አልወስድም ብሎ ሳንታ ማሪያ ብዙ ቀን እንደቆየ አስታውሳለሁ።
ህንፃው በመጓተቱ ሳንታ ማሪያ ተጠቃሚ ነው?
አይ ተጎጂ ነው። በቃ ተከፍሎት ይሰራል። ልክ ነው። በየወሩ የሚከፈለው ሊኖር ይችላል አትኮል ግን ሳንታ ማሪያና client ግን ተጎጂ ናቸው።
Payment ኡ እኛ ስንረከብ extra paid ነበረ። ከተሰራው ስራ ወደ 36 ቢሊዮን አካባቢ ወደፊት ተከፍሎ የቆየ ፕሮጀክት ነው። ሁለት ሶስት payment ኦች ገብተው የተወሰደውን payment ነበር የሚያካክሰው። ይሄ client ኡም ያውቃል፣ ኮንትራክተሩም ያውቃል። Check ማድረግ ይቻላል።
36 ሚሊዮን ብር ሳንታ ማርያም ሳይገነባ ወይም ደግሞ ገና ቅድሚያ ወደፊት ይገነባል ተብሎ ለሚታሰበው ቅድሚያ ተከፍሏል ተብሏል። ይህ በኮንስትራክሽን ህግ ወንጀል እንደሆነ አውቃለሁ እኔ በግሌ። ይህን ለማጣራት ምን አድርጋችሁ? ይህንን የሚለው አትኮን ነው። ሳንታ ማርያም 36 ሚሊዮን ብር ቀድሞ ተከፍሎታል። አሁን ክፍያ አልተከፈለኝም እያለ አመት ሲከሰን የነበረው እኛ እሱን ለመካከስ ባደረግነው ጥረት ነው የሚል አዝማሚያ ያለው ነገር ያነሳሉ።
እንግዲህ ይሄንን እኔ መመለስ አልችልም። ምክንያቱም ክፍያውን በተመለከተ የደረሰን መረጃ የለም። እያንዳንዱ ክፍያ የሚፈጸመው በተቋሙና በ consultant ኡ approval ነው። ስለዚህ ይህን ያህል ብር over ነው፣ ይህን ያህል under ነው የሚለውን መረጃ መስጠት አንችልም። እነዚህ ነገሮች ግን ከተነሱ ምናልባት ይሄም የ technical team ኡ አንድ የጥናት አካል ሊሆን ይችላል።
ይሄ በምንም ሁለቱ በጭራሽ የማይገናኙ idea ዎች ናቸው። በጭራሽ የማይገናኙ። እኛ ከ100 ሚሊዮን ብር በላይ ጠይቀን ዘገየብን የምንለው payment ቁጥር 6 ነው። ያ አሁን 36 ሚሊዮን ብር አካባቢ ተከፍሏቸዋል የሚባለው ነገር ደግሞ payment ቁጥር 3፣ ቁጥር 4፣ ቁጥር 5 አካባቢ የነበረ ጉዳይ ነው። ይሄም ጉዳይ ቅድሚያ ተከፍሏቸዋል፣ advance ተከፍሏቸዋል የሚባል ነገር አይደለም። ከ advance ውጪ ቅድሚያ የተከፈላቸው ብር ነው የሚባል ነገር አይደለም። እንደው ለወሬም የሚበቃ ነገር አለ። For that matter ምንድነው Payment ቁጥር 3 ወይም ይሄ አሁን ያለው አማካሪ ድርጅት ከመያዙ በፊት የነበረው አማካሪ ድርጅት payment ቁጥር 3ን effective ሲያደርግ takeoff ኡ ወደ BOQ link ሲያደርጉ ስህተት ተፈጠረ። የቁጥር ስህተት፣ ያ link የተደረገ ነገር effective ሆነ። ከዛ አራተኛ payment ን ይሄንኛው አዲሱ consultant ወይም አትኮን ያዘው። አትኮን አራተኛ payment ን ሲፈጽም ያንን ስህተት ምንም አላየውም፣ sort out አላረገውም፣ እንዳለ ቀጠለ። ተከፈለን አራተኛ። አምስተኛ ላይ ግን payment፣ አምስተኛ payment የኛ ድርጅት ሲያዘጋጅ የኛው quantity surveyor ኦች፣ የኛው office ኢንጂነሮች ችግሩን sort out አደረጉት፣ አገኙት። ሲያገኙት እንደዚህ ያለ ስህተት ነበረ ብለው አምስተኛ payment አስተካክለው ይዘውለት ሄዱ። ከዛ በኋላ አየው። ሲጀመር እሱ አብጠርጥሮ አውጥቶት ቢሆን ኖሮ okay፣ ግን ይሄ ለወሬ በቃ ነገርም አይደለም ነው የምልሽ። ምክንያቱም አውጥተን sorry payment 3 እና 4 ላይ ይሄ leak ስለነበረበት አለፈ። አምስት ላይ ይቅርታ ቀንሰ ነው።
ዋጋ ላይ የማንስማማቸው ነገሮች አሉ። እኛ የምናምንበት የአንድ ዕቃ ዋጋ አለ፣ ሳንታ ማርያም ያስገባዋል። መጨረሻ ብንነጋገር ብንነጋገር በዋጋው የሚጣጣም አይነት ነው። ለምሳሌ አሁን ቁፋሮ እኛ 100 ምናምን ነው ከሌሎች ኮንትራክተሮች ጋር payment የምንፈጽመው። ሳንታ ማርያም የሚጠይቀን 600 700 ነው ለሜትር ክብ ቁፋሮ። ይህን እንዴት approve ማድረግ እንችላለን? እኛ ባመንበት እስከ መላክ ደርሰናል።
የኔ ጥያቄ approve ሳይደረግ ታዲያ ለምን ይቆፈራል? Approve ሳይደረግ ለምን እቃው ይገዛል? Variation ኑ ሳይታወቅ እንዴት ገንዘብ ይጠየቃል?
ትክክል ነሽ። ይሄ
የመንግስት ንብረት አይደለም? የመንግስት ገንዘብ አይደለም? ይሄ ሰውዬስ ነገ መብት የለውም እንዴ መጠየቅ? ሰርቷል። Anyways።
ትክክል ነሽ። አሁን ምን መሰለሽ፣ ኮንትራክተሩ መጀመሪያ ዋጋ ይጽድቅልኝ ስራ ለመቀጠል ማለት ነበረበት።
እናንተም ደግሞ ሳይጸድቅለት ስራ መስራት የለበትም ማለትም ነበረባችሁ።
Of course፣ ግን አሁን ኮንትራክተሩ ይሄን ስራ ቀጥል ተብሎ ወደ ስራ ሲቀጥል አይ አውቅም መጀመሪያ ዋጋ ይጽደቅልህ ብለን እኛ ማቆም ግዴታም የለብን። ምንድን ነው አሁን
ማማከር ታዲያ ምንድን ነው consultancy? የመንግስት ንብረት እየጠፋ የህዝብ ገንዘብ እየወደመ እያያችሁ ግዴታ የለብንም ካላችሁ ምንድን ነው የምታማክሩት?
አይ፣ የምናማክረው proper የሆነ rate እንዲያገኝ አንድ ኮንትራክተር። አሁን ለምንድን ነው rate ኡ በሰዓቱ ያልጸደቀው ብትይ፣ ሶስተኛ ወገን ገብቶ ይኸው የኛ ይሄ ፕሮጀክት እያልኩሽ ያለሁት ስራው ከተሰጠው ከስንት ጊዜ በኋላ ነው ዋጋ የጠየቀው ኮንትራክተሩ የሚለው document ኡ ቢታይ እኔ ጥሩ ይመስለኛል። በጣም ቆይቶ ነው የሚጠይቀው ኮንትራክተሩ።
Variation ኑ ይታወቃል።
አሁን 9% ነበር ባለፈው።
Variation ኑ በደንብ ይታወቃል።
እኔ technical detail ኡን አላውቅም። እስከ 9% ድረስ ነው ያለን data።
አሁን variation ስንል በጣም ብዙ variation ኖች አሉ ፕሮጀክቱ ላይ።
እነሱ 9% ብቻ ነው variation ኑ ነው የሚሉት።
አይ አይደለም፣ እሱን በቃ በጥልቀትም በተነጋግረንም እንትን ማድረግ እንችላለን። 9% ሊሉሽ የቻሉት እኛ ያስገባናቸው ዋጋዎች አሉ፣ እነሱ ደግሞ ገምግመው ያወጡት እንትን አለ። በእኛ እንትን የ omission ኑና addition ኑን እንትን አድርገን እነሱ 9 አሉ፣ እኛ 18 ነው የምንለው። ወደ 18 ከ18 እስከ 20 ባለው ማለት ነው።
መታረቂያው ምንድን ነው?
ያው እንግዲህ በእንጥልጥል ላይ ነው እሱ ያለው።
ይሄን
አሁን ምናልባት ጤና ጥበቃ ገብቶበታል።
አይታወቅም። አንዱ የ technical team ዋናው engagement ይሄን ለማጣራት ነው።
የአማካሪው 9% ይላል።
እኮ አይታወቅም ያልኩት ለዛ ነው። ምክንያቱም በ variation ኑ በተፈጠረው 9% በሚለው ቁጥር ላይ አማካሪውና ኮንትራክተሩ አልተግባቡም። ስለዚህ ያልተግባቡበትን ምክንያት በደንብ investigate የሚያደርግና ሪፖርት የሚያቀርብ technical team ለዛ ነው ያዋቀርነው። Basically ለዚህ ነው technical team የተዋቀረው።
Variation ኖቹ በተመለከተ ማስቀመጥ የምፈልገው ዋጋም በጣም ሰፊ gap አለን። አሁን አንድ item እቺ ተጨማሪ ስራ ስትመጣ ኮንትራክተሩ የሚጠይቀው ዋጋና እኛ ሰፊ ልዩነት አለ። ይህም በተከታታይ የ client ኢንጂነሮች ተገኝቶ ሁለታችንን የሚያቀራርብ ዋጋ fix እስከ ማድረስ ደርሰናል።
እዚህ እንደምታየው ሆስፒታል ነው። ሆስፒታሉ ከቦታ መጣበብ ባለፈ በጣም ብዙ ሺህ እናቶች የሚታከሙበት፣ የሚወልዱበት፣ ህጻናቶች treat የሚደረጉበት ሆስፒታል ነው። ነገር ግን አለማለቁ የራሱ የሆነ ችግር አስከትሏል፣ በመንግስትም በህዝብም ላይ።
ምንም ጥርጥር የለውም።
ነው። ለዚህ ምክንያቱ ምንድን ነው?
በተለያዩ ጊዜያት ከውጭ የሚመጡ ዶክተሮች፣ ብዙ ሐኪሞች ከዚህም ይሄዳሉ፣ ከውጭም ሐኪሞች ይሄዳሉ። አሁን ብዙ ነጮች አሉ እዚህ። እንደውም አሁን ራሱ ይሄ እንዲህ ቢሆን፣ ይሄ እንዲህ ቢሆን፣ ይሄ እንዲህ ቢሆን ብለው በጣም ብዙ አስተያየት ይሰጣሉ። ያው ከዚህ በላይ አፍርሶ መስራትም የማይቻሉ ነገሮች ሲመጡ ያው በ consultant እስክንታዘዝ ድረስ እንትን አትይም። ግን በአብዛኛው እንደዚህ የእኛም ሰው ማነው ዶክተሮች ወደ ውጭ ሀገር ሄደው ሲመጡ፣ ከውጭም የሚመጡ ዶክተሮች ነጮቹ ምኖቹም የሚሰጡትን አስተያየት building ኡ ላይ ለማካተት ብዙ modification ተሰርቷል። አንድ በይ። ሁለተኛ electromechanical ስራው ዲዛይኑ ቀድሞ የነበረው electromechanical design building ኡን በዚህ ደረጃ አሁን ባለው ደረጃ ሊያሰራው የሚችል አይነት አልነበረም ባለኝ መረጃ። እና የሱም በጣም late ሆኖ ነው ያለቀው። አዲሱ ዲዛይን ከዚህ building ጋር match ሊያደርግ የሚችለው electromechanical ስራ ዘግይቶ ነው የተሰራውና ከእሱ ጋር የሚተያያዘ የሚጠረቡ ምንም ምንም ነገሮች ነበሩ። እነኚህ ነገሮች መስፋት delay cause ይሆናሉ፣ ምንም ጥርጥር የለውም። ሌላኛው በቃ በብዛት ያለ ነው። ለ approval የሚመጡ እቃዎች በ consultant በኩል ቶሎ approve ሆነው አለመውጣት።
ፕሮጀክት እኮ በብዙ አካላት እስከላይ ድረስ delay እንዳደረገ የሚታወቅ ፕሮጀክት ነው። By the way አሁን ካለችው variation መገናኘት የለውም ብዬሻለሁ። ለምሳሌ እኛ February 20 2006 ይህን ስራ ስንጀምር project completion time was September 2016 ነው። እኛ ስንገባ ራሱ ፕሮጀክቱ ማለቅ ነው የነበረበት። የዛኔ ግን 40% ነው የነበረው ብዬሻለሁ በኮንትራቱ ራሱ። ስለሆነ አሁን ያለችው delay ካለችው minor variation ጋር መያያዝ የለባትም።
ብዙ ጊዜ እኛ ሀገር construction እንደሚታወቀው በሰዓቱ ያለቀ construction በጣም ትንሽ ነው። It's unfortunate አሁን በሰዓቱ ስላላለቀ የእኛም excuse ይደረግ እያልኩ አይደለም። በጣም ስህተት ነው። አንድ construction ሳያልቅ ሲቀር በተለይም በሆስፒታል ደግሞ ሲሆን በጣም painful ነው የሚሆነው። ምክንያቱም የገንዘቡ ብቻ አይደለም ወይም የጊዜው ብቻ አይደለም። ያ ሆስፒታል ቢሰራ በ2 ዓመት የሚገለገሉ እናቶች፣ ህጻናት፣ በጣም በርካታ patient ኦች እየተጉላሉ ስለሚሄዱ ያ ሁሉ በየቀኑ የሚጉላለው ሰው መታሰብ ይኖርበታል ማለት ነው።
አሁን basically technical team ኡ ሶስት ነገሮችን ነው የሚሰራው። አንደኛ የሰራሁት የስራ መጠን በአግባቡ ተለክቶ ወደ ክፍያ አልተቀየረልኝም የሚል complain አለው። ሁለተኛው የ material approval አሁን የምታነሺው የ specification issue እያነሳ ነው። ሶስተኛው ለአዳዲስ material ኦች እየቀረበልኝ ያለው ነጠላ ዋጋ ወይም የመስሪያ ዋጋ ተገቢ አይደለም የሚል ነው። ስለዚህ technical team ኡ እነዚህ ሶስት mission ኦች ነው የሚሰራው። ስለዚህ አሁን የተነሱትን ነገሮች አትኮን በ specification መሰረት ነው፣ ኮንትራክተሩ over specification ነው የሚለውን ነገር ቴክኒክ team ኡ ነው respond የሚያደርገው። ምክንያቱም አሁን heat pump specific discipline ኮንትራክተሩም አይደለም consultant ኡም አይደለም፣ የተቀመጠ specification አለ። በዛ መሰረት የተለያዩ ስታንዳርዶች ታይተው እንደዚሁም በሀገር ደረጃ የሚያስመጡ ኩባንያዎች ታይተው እነዚህ ነገሮችን በሌላም ባለሙያዎች commented ተደርጎ ይሄ technical team ተገቢነቱን respond ያደርጋል። ስለዚህ ሶስቱ ነገሮች technical team ኡ የሚሰራቸው ስራዎች ናቸው። ስለዚህ የ technical team ኡ ሪፖርት እንደቀረበ አሁን የምታነሻቸው ክፍተቶች technically ምላሽ ያገኛሉ ማለት ነው።
ህንፃው ሲስፋፋ በየጊዜው የተለያዩ ማስፋፊያዎች ነበሩ ተብሏል አይደል? የዲዛይን ለውጦች ነበሩ።
አለ በሚገባ።
እነሱ እናንተ ምን ያህል affect አደረጓችሁ?
በጣም።
እሱ ነው በዋናነት አሁን ፕሮጀክቱንም የጎተተው የ variation work order ያልኩሽ። ለምሳሌ ከጀርባ ያየሻት OPD block አዲስ ምንም ማለት አዲስ ህንፃ ማለት ነው። ውለታ ላይ የሌለ አዲስ ስራ ነው እሱ የምታየው። Site work overall site work ኡ ሙሉ ለሙሉ አዲስ ስራ ነው። Basement ኡም ውለታ ላይ የሌለ አዲስ ስራ ነው።
Variation approve ለማድረግ ዋጋ መስማማት መቻል አለ።
ታዲያ ዋጋ ሳትስማሙ እሱም እየሰራ ሳይጸድቅ percent ኡ ሳይታወቅ ሳትስማሙ እንዴት ይገነባል? አንድ ኮንትራክተር ዝም ብሎ እንዴት ያስገባል?
አንድ ነገር major variation ኦች አይደሉም። ለምሳሌ አሁን የመዋለጃ ክፍል ባለቤት ሀሳብ ይቀይርና እዚህ ጋር ሰፋ አድርጋችሁ አድርጉልኝ ይላል። የ partition የምናምን ስራ basic የሆነ ኮንትራክቱን affect ሊያደርግ የሚችል variation work የለውም።
እኛ ከ consultant ኣችንና ኮንትራክተሩ ቁጭ ብለን የተወያየንበትና የወሰንነው ነገር ምንድን ነው? እነዚህ ህንፃዎች ካሁን በኋላ ምክንያቱም የእኛ ምክንያትም ሊሆን አይገባም። ልክ ወደዚህ office እንደመጣሁኝ የተስማማ ነው ምንድን ነው፣ no፣ ካሁን በኋላ ምንም አይነት order additional order አንሰጥም፣ መሰጠትም የለበትም። ምክንያቱም እኛ ነን delayance ኡን እየፈጠርን ያለ ነው ማለት ነው። በዚህ ከሄድን በዛ ተስማምተን እኛ directly order ደግሞ እኛ የምናደርግ ከሆነ በ consultant ኡ በኩል ይወጣል። በቃል መሰማማት አይደለም። አሁን ለምሳሌ አንዱ መጥቶ አንዱ ሐኪም እየዞረ አይ ይሄ እንደዚህ ይደረግልኝ ተነግሮ ያ ከተሰራ ትክክል አይደለም።
በቃ ስራ እኮ ማንኛውም ስራ አዲስ ነገር ሲመጣ አሁን አልኩሽ epoxy ለምሳሌ በፊት PVC tiles ነበረ። Epoxy ሲቀየር flooring ኡን ታስተካክል፣ የተለያዩ ነገሮች አሉ ከእሱ ጋር ተከታትለው የሚመጡ እንትኖች ማለት ነው። Demolish የምታደርጊያቸው ነገሮች አሉ። ዶክተሮች ደግሞ ለ medical ለስራቸውም ከስራው አንጻር ማለት ነው ይሄ ፍረስ ምናምን እየተባሉ የሚሰሩ በጣም ብዙ ስራዎች አሉ። ያ challenge
እየተለመደ ነው እንደዚህ አይነት ስራ ግን በኮንስትራክሽን ዘርፍ የተለመደ ነው።
የተለመደ አይደለም። መጀመሪያ ዲዛይን ተጠንቶ በትክክል መምጣት ነበረበት። ቅድም እሱ የነገረሽ ዲዛይን በዋናነት ፕሮጀክቱን ያጓተተው የዲዛይን እንትን ነው ብሎሽ ነበር አይደል? Work order ም የመጣበት በዛ እንትን ነው የዲዛይኑና ያው የ consultant የአማካሪው in-depth አለማየት ማለት ነው።
እሱ problem ነው እንትን ያደረገው።
ይሄ ማለት የ300 ምናምን ሚሊዮን እያወራን ማለት ነው፣ እያወራን 20 የነበረው ለ100 ብታደርጊው ህጻናቶች ማለት አንድ ክፍል ላይ አምስት ስድስት የሚሆኑ ናቸው። 10 floor፣ 11 floor አለው። ከ11 floor አንደኛዋ floor ላይ ከአንደኛዋ floor ደግሞ ሩቧን ድሮ የነበሩት ግንቦች አሉ። ግን ግንቦቹ እንደዚህ ሁኑ እንደዚህ ሁኑ ሲባል ምናልባት የ200ም የ300ም እንደዚህ ሺ ልዩነት ካለ ለእኔ
የዲዛይን ትልልቅ flaw ዎች ነበሩት። ከፍተኛ የሆነ flaw ስህተት ማለት ነው። I think በጣም ብዙ modification ኖች ተሰርተዋል። ከዛ ጋር የተያያዘ ለምሳሌ አንድ ምሳሌ ልነግርሽ እችላለሁ። ቅድም የነገርኩሽ ቁጥር እንዲገባሽ ብዬ ነው። ወደ 60 newborn ኖች፣ ህጻናት፣ ጨቅላ ህጻናት አሁን ባለንበት በድሮ 200 አልጋ ባለው ሆስፒታል ውስጥ ያለን NICU manage ያደርጋል። የመጀመሪያ ዲዛይኑ የዚህ ሆስፒታል ስትመጪ ከ25 በላይ newborn አይቀበልም። ይሄ ጳውሎስ እንግዲህ ዲዛይን ሲደረግ ይሄ ሆስፒታል የዛሬ 7-8 ዓመት ጳውሎስ 200 በላይ እናቶችን አይደለም ያዋልድ የነበረው። አሁን 1200 እናቶችን ያዋልዳል። ለ200 even ለማዋለድ ለሚባለው even የሚመጥን አይደለም የነበረው ዲዛይን።
በየጊዜው አዳዲስ ስራዎች ይመጣሉ።
ትክክል።
ሳይጸድቅ ቅድም ያወራነው ነገር ሳትፈራረሙ ኮንትራክተሩ ስራውን ይሰራል፣ አልቆመም። ክርክሩ መቆሚያ የለውም። እንዴት ይሆናል ይሄ? አማካሪ ያለው ይህንም ያህል አንድ የኮንስትራክሽን ስራ
ምናልባት እነዚህ አዳዲስ ነገሮች እየተባልሽ ያለው አግዝፈን እንዳናያቸው ስራዎቹ መጀመሪያ ይሄ በተለይ informal direct negotiation ካደረግን በኋላ አዲስ ነገር አልሰጠንም። ይሄ ማለት ከ7 ወር 8 ወር በፊት ግን ይሄ ሕክምና flow በትክክል እንዲሆን በሚል አንዳንድ ስራዎች የተቀየሩ አሉ። ሁለተኛ ለምንድን ነው ውሉ የመጀመሪያ original ውሉ ብታዩ electromechanical ለህንፃው ይሆናል ብትይ አይሆንም።
እኔ እዚህ ጋር የምጨምረው ነገር variation ምን ያህል affect አድርጓቸዋል የሚለው electromechanical work ን ብቻ ነጥለን ብናየው contract cost ኡን document ላይ ካለሽ ማለት ነው ትልቅ ነው። ሲቀጥል from zero ስለሆነ የሚሰራው፣ ድሮ ሌላ electromechanical ስራ ነበረው። ያ ተወግዶ አዲስ ዲዛይን፣ አዲስ ዋጋ፣ አዲስ ሁሉም ነገር ስለሆነ በጣም ነው delay የሚፈጥረው። ለምሳሌ ብዙ floor ኦች chisel ተደርገው ተጠርበው ተበስተው እንደገና system ኡ እንዲዘረጋ ይደረጋል። ከዛ እነሱን ዘርግተን ከጨርስን በኋላ እንደገና ሌላ አልሙኒየም ስራ ወልዷል። እሱ ራሱ variation ነው። እንግዲህ ግድግዳ እያፈረሽ ጣራ ያፈረሽ የምትሰሪው ነገር ነው። እሱን ሰርተሽ ጨርሽ እንደገና በአልሙኒየም እሱ መሸፈን ስራ አለው። አልሙኒየም ስራ መሸፈኑ ቀላል ቢሆንም ያንኛውን ግን ጠርቦ ማውጣት፣ እቃውን ገዝቶ ማምጣት፣ ማጸደቅ ረጅም ጊዜ ይወስዳል። እና የ variation ኑ ትልቁ ቁልፍ ነገር variation ኑ ትልቅ መሆኑ ነው። Change order ኡ ትልቅ መሆኑ ነው። Variation ስልሽ የገንዘቡን ብቻ ማለት አይደለም። Omission ም አለ። ቀላል የነበረው ስራ ላይ አሁን plastic tile የነበረው ቤት ወደ epoxy tile ይቀየር ሲባል ፕላስቲክ ታይል ኦሚት ይደረጋል። በገንዘብ ደረጃ ትንሽ variation ሊኖር ይችላል። በስራ ደረጃስ በጣም ብዙ እንደዛ እንደዛ ስላለው ስራው ይወለዳል፣ ሌላ ስራ ይወልዳል እሱ። ሲቀጥል ከውጭ ነው ብዙ ነገሩ import የሚደረገው። ሲቀጥል LC ችግር ይፈጥራል እሱ። ሲቀጥል የ approval ችግር፣ ያው እንደነገርኩሽ over የሆነ quality አምጥተሽ የምትጨቃጨቅበት ሌላ መድረክ።
Over የሆነ quality ማለት ግን specification ከተሰጠ over የሆነ quality ላመጣ ነው ብላችሁ የማትወያዩበት ምክንያት ምንድን ነው እናንተስ?
በጣም እንትን ነው ይሄ፣ እንደ መሰለሽ እኛ በሌላ አጋጣሚ የምናገኘው LC ን ይዘነው እንወጣና እቃ ለማግኘት እንሞክርና ስንሞክር ገበያ ላይ ያችን የተጻፈች ነገር እንፈልጋታለን። Or equivalent እንኳን የሚለው ነገር በጣም አስፈሪ ስለሚሆን አሁን ባለው ሂደት equivalent ኡን አይደለም እንፈልገው፣ ያችን እቃ እንፈልጋለን። ሳናገኝ ስንቀር ያንን ያገኘነውን ገንዘብ lose ላለማድረግ ከፍ ያለ ነገር እናመጣለን።
It doesn't matter። ከፍ ያለውን አማካሪ የተቀመጠው እንደዚህ አይነት ነገር ለማማከር ነው አይደለም?
Exactly.
ገዝቶ አምጥቶ ከመጨቃጨቅ ከመግዛት በፊት አይ እኔ በ quality ከፍ ያለ እቃ አግኝቻለሁ፣ ዋጋ አላስጨምራችሁም፣ ስለዚህ ልገዛው ነው ብላችሁ on paper ጽፋችሁም ይሁን ተነጋግራችሁ የማታደርጉበት ምክንያት ምንድን ነው?
ይሄን ብናደርግ በጣም አሪፍ ነበረ። ግን ሌላኛው ችግር እዚህ company እንትን ላይ ያለው ችግር ሚዲያ እንትን ነው። Communication gap ኣችን በጣም ሰፊ ነበረ። Communication gap ኡ እንትን የተሞላው ጭቅጭቅ የተሞላው ምናምን ነገር ስለሆነ smooth የሆነ communication gap ቢሆን one day የምትፈቺው ነገር ነው። One day በ single ስልክ የምትፈቺው ነገር ነው። ግን እንትኑ communication gap ኡ በጣም ክፉ ስለነበረ ብናመጣው እነሱ ጋር የሚወስደው ጊዜ ረጅም ጊዜ ስለሚሆን የሚያጨቃጨቃ ሚዲያም ስለሚሆን እቃው የተሻለ እስከሆነ ድረስ ጥሩ ጥሩ ባለሙያዎች ባሉበት ምድር ላይ ይጸድቀናል ብለን ስለምናምን ነው የምናመጣቸው እቃዎች።
ይሄ በህግ የሚያስኬድ ነገር ነው። የሚያስኬድ ነገር እንዳልሆነ
የተሻለ material እኮ የተሻለ material ማንም ይቀበላል አይደል እንዴ?
እኛ ከ quality ው ያነሰ ነገር አይደለም ያቀረብነው፣ የተሻለ ነገር አቀረብ። ቅድም እንደነገርኩሽ ደስተኛው ነው
ስለዚህ በ specification ያልጸደቀ፣ በዋጋ ያልጸደቀ እቃ እንደፈለጋችሁ ማምጣት እንድትችሉ መብት ይሰጣችኋል ማለት ነው፣ የተሻለ ነገር ስታመጡ።
አይ አይደለም፣ በሱ አግባብ አይደለም። በሱ አግባብ እኛ positively ነው እያየን ያለ ነው፣ ፕሮጀክቱን እያገዝን
ያው እኮ negative implication አመጣ መልሶ ለእናንተ ነው አይደለ ዕዳ የሆነው።
ቅድም እሱ የነገረሽ communication gap አለ። Even meeting ላይ እየተነጋገርናቸው ነው እኮ ይህን ነገር እቃውን ከማስገባታችን በፊት by the way meeting ላይም inform እናደርጋቸዋለን። እንደዚህ እንደዚህ አይነት ነገር አስገብተናል፣ ይግባ የሚባል ይግባም ተብሎ እኮ ይሄ አሁን የምትይው የተነሳው ጭቅጭቅም የሚነሳበት ሁኔታ ነው ያለ እና lack of ይሄን lack of knowledge ብዬ ነው የማስበው የ consultant ኡ።
በትክክል respond ባለማድረጋችን ነው ወይ እንደዚህ የሆነ ያለው የሚለው ነገር check ቢደረግ እኔ ደስ ይለኛል። ፈቃደኛ ነኝ። Last time ም client ኡም ባለበት ሌላ አማካሪም ሊሆን ይችላል። Public body ዎች አሉ፣ እነዚህ construction ቢሮ የመሳሰሉ ገብቶ የነበሩ step ኦች፣ correspondence ኦች investigate አድርገው fault ኡ ማን ጋር እንዳለ ቢያስቀምጡ እኔም ደስ ይለኛል።
ይሄንን ሆስፒታል በኃላፊነት ወስዶ የሚያስተዳድረውና የኮንትራት ውሉን መጀመሪያ የሰጠው የጤና ጥበቃ ሚኒስቴር በመሆኑ ለጉዳዩ እልባት ይስጠን ሲሉ ለሶስተኛ ወገን እንዲገባበት ባቀረቡት ጥሪ መሰረት የጤና ጥበቃ በመካከል ገብቶ ጉዳዩን ለመፍታት የተለያዩ እንቅስቃሴዎች መኖራቸውን ተመልክተናል።
ፕሮጀክቱን እንግዲህ physically በወቅቱ ከ95 እስከ 97% ይሆናል የሚል physically አይተናል። Financially 73% የሚል ሪፖርት ቀርቧል። ነገር ግን በ consultant ኡና በስራ ተቋራጩ መካከል ያለው ጉዳይ ትንሽ የተካረረ ስለነበረ ሶስተኛ ወገን technical team እንዲቋቋም ያው የጋራ መግባባት አድርገናል። በዛ መሰረት ጳውሎስ ሶስተኛ ወገን እንዲቋቋም በደብዳቤ በጠየቀን መሰረት ይህንን ችግር ሊፈታ የሚችል technical ኮሚቴ አቋቁመናል።
ሶስተኛ ሰው ይግባ የሚለውንም ሀሳብ ያቀረብነው በእኛ በኩል ነው። ለዛ ነው ጤና ጥበቃ የገባ።
ይህ ህንፃ ማለቅ ስላለበት በዚህ በአስተዳደሩ በኩል interfere ም አድርገው እነዚህን ለማቀራረብ ማለት ነው። የ consultant ኣችን የሚሰጠን price አለ። ትክክለኛ price ም ያለ ይመስለኛል። Normally መኖርም አለበት። ከዛ ግን 5 እጥፍ 10 እጥፍ የመጣ suggestion ካለ ይሄ ነው breach ሊሆን የሚችለው። ስለዚህ እኛ ደግሞ ከመፋጠኑም አንጻር ቶሎ እርዱን ለማለት ሞክረናል።
ወይ የእኛና የሳንታ ማሪያ ጥሩ solution የሚሆነው ሶስተኛ ወገን ገብቶ እያንዳንዱ paper work ኣችን ከ approval ጋር ተያይዞ ከ payment procedure ጋር ተያይዞ ያለው ነገር ቢያጸድቅልን ጥሩ ነው። Recent ደግሞ አሁን የ payment issue client ም ድረስ ሂደን የተነጋገርነው ምንድን ነው፣ ቅድም አስቀምጬልሻለሁ።
ማነው partial ርክክብ building ኡ ስለ client ስለጠየቀን already partially ልንረካከባቸው ዝግጁ ስለሆነ እንዳለ ይሄ ፕሮጀክት እንግዲህ end of November, middle of December ያልቃል።
መቼ ያልቃል? በአጠቃላይ ስንት ወር ማለት ነው ከዚህ በኋላ?
ከአንድ ወር ያልበለጠ ጊዜ።
አሁን ከሳንታ ማሪያ ጋር ብዙ የሚያጋጫቸው ነገር አለ። በአማካሪውም ይሁን እንግዲህ client ኡም፣ ጳውሎስ ሆስፒታል ማለት ነው፣ client ኡ ሊቀበላቸው ያልቻሉት ነገሮች አሉ። ምክንያቱም አማካሪያቸውን ነው መስማት ያለባቸውና እነሱ ክፍያን በተመለከተ፣ የገቡ እቃዎችን በተመለከተ እና አንዳንድ የ variation ችግሮች ላይ መስማማት አቅቷቸው እንግዲህ ይህ ህንፃ ደግሞ እንደሚታወቀው እርስዎም እንዳሉት ከ7 ዓመት በላይ፣ almost 8 ዓመት ሊሆነው ነው ከተጀመረ፣ ከነ ችግሮቹ በሱ ህንፃ መጠቀም ያለባቸው የህብረተሰብ ክፍሎች በተለይም ደግሞ sensitive የሚያደርገው ነገር እናቶች ናቸው፣ ህጻናቶች ናቸው የሚታከሙበት እና ይህንን ወደ አንድ solution ለማምጣት በእናንተ በኩል አሁን ምን እየተደረገ ነው?
ብዙ ኮንትራክተሮች ላይ እንደዚህ አይነት ችግር ይገጥመናል። በ consultant ና በ contractor መካከል እንደዚሁም ደግሞ በ client ና በእኛና በኮንትራክተሩ መካከል ችግር ሲፈጠር በተቻለ መጠን የእኛ ዳይሬክቶሬት እየገባ የሚፈታበት መግባብ አለ። ለቅዱስ ጳውሎስ ብቻ ሳይሆን ክልሎች ላይም ችግር ሲገጥም እንደዚህ technically እናግዛቸዋለን። ስለዚህ አሁንም የቅዱስ ጳውሎስን በተመለከተ ማንኛውም ችግሮች በሚመጡ ሰዓት ላይ የእኛ ዳይሬክቶሬት፣ የ infrastructure ዳይሬክቶሬት ኮንትራክተሩንም consultant ኡንም እንደዚሁም ደግሞ ቅዱስ ጳውሎስ ዋና ባለቤቱ እኛም ነን፣ ያው ውክልና ስለሰጠናቸው በጋራ ሆነን የተነጋገርን መፈታው ነው የሚሆነው።
ብለሽ አሁን የፕሮጀክቱን package anybody መጥቶ ቢያየው እንትን ነው፣ substantially ያለቀ ፕሮጀክት ነው except electromechanical issues። አሁን አንቺ ልክ እንደ አንድ ሀገር ዜጋ ተይው፣ ሌላውን ይሄ ጋዜጠኝነቱም ነው ተይና እኔንም አንቺንም እርሽንና አንድ እናት ጳውሎስ ዝም ብለሽ ሄደሽ ብታይ የሚተኙበትን ኮሪደር ካየሽ ምናምን it's very painful። ስለዚህ እኔ 100% risk ወስጄ ማለት ነው ጳውሎስም ባያደርግ እንኳ ህዝቡ ግን እኛ የሚያርፍበትን ነገር ማመቻቸት ያስፈልጋል። ሰው ከ400፣ ከ500፣ ከ300፣ ከ200 ኪሎ ሜትር የኛ ወይም የተቋሙን inefficiency በሌላ ላይ አይተ ነው።
ከ1000 ያላነሱ እናቶች ህጻናትን እዚህ ይገላገላሉ። ነገር ግን እንደ ልባቸው የሚያርፉበት መኝታና አገልግሎቱን በተሳካ ሁኔታ የሚያገኙበት የሕክምና አልጋዎች ባለመኖራቸው የተነሳ ለተለያየ እንግልት ሲዳረጉም ተመልክተናል። ለጉዳዩ በአስቸኳይ እልባት የማይሰጥ ከሆነም የተለያዩ ችግሮች ተጋላጭ የሚሆነው ሰፊው ተጠቃሚ የህብረተሰብ ክፍል ነውና የጤና ጥበቃ ሚኒስቴርም ይሁን ይህንን በኃላፊነት እያስገነባ ያለው የቅዱስ ጳውሎስ ሆስፒታል ከወዲሁ ኃላፊነታቸውን እንዲወጡ የለምን ፕሮግራም ይጠይቃል። አስመላሽና ልጆቹ ወይም ደግሞ የካንሰር እና የልብ የተለያዩ የከአንገት በላይ ሕክምና የሚካሄድባቸው G+4 የነበረው ህንጻ G+8 ሆኗል። ሌላ ራሱን የቻለ G+8 ህንጻ ተጨምሯል። ያለ ጨረታ እንደዚህ ማድረግ ይቻላል?
ትክክል ነው አይደለም የሚለውን አንቺ ያለሽ መረጃ ይኖራል። ጥሩ ነው ብትሰጭን። ግን እዚሁ ክርክር ከምንገባ assessment ኡ ይሰራ። በ assessment ኡ መሰረት አይተን ማስተካከያ የምንወስድ ይሆናል።
በአሰራር ደረጃ ትክክለኛ አሰራር አይደለም።
እኛ ራሱ በጣም ነው ያስደነገጠን።
ለዚህ ኮንትራክተር ፍቃድ ሊሰጣቸው የሚችለው 105% ድረስ ከነበረችው ኮንትራት ነች።
ከ10% በታች የሚጠናቀቁ ፕሮጀክቶችን exercise እያደረግን ነው አሁን እኛ።
ውለታው አልፏል። የመቅጣት የምትችሉበት፣ ያስያዘውን ገንዘብ ማግኘት የምትችሉበት advance guarantee ም የለም። ጊዜው አልፏል። በምንድን ነው የምትመልሱት?
ክስ እንመሰርታለን።
ራሳችሁን ከተጠያቂነት ለማምለጥ 3 ቀንና 5 ቀን ሲቀረው ይታደስ ብሎ ደብዳቤ መጻፍ ማማከር ነው አሁን።
እሱ ትክክል ነሽ። እሱ ክፍተት ነው።
ወራቤ ጋር በተገናኙ ያሉ ፕሮጀክቶች honestly ለመናገር ጥናቱም ሳይመጣ ብዙ failure ያለባቸው ናቸው። ተጠያቂ የሚሆኑ አካሎች ተጠያቂ አድርገን ምንቋጫው ይሆናል ማለት ነው።